ሰንበት ቅድስት ነች። የቅድስና ስራ ሊሰራባት ቀኑ አይደለም ቅዱስ ዋናው ነገር እኛ በዛች በቅዱስ በሆነች ቀን ቀኑን የምንቀድሰው እኛ ነን፣ የተቀደሰ ስራ በመስራት ማለት ነው። ሰንበት በተለይ ለሐዲስ ኪዳን ክርስቲያኖች፣ ለወንጌል አማኞች ሰንበት የተለየች ነች። እንግዲህ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረት ሁለቱንም ሰንበቶች እናከብራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሰላም አዲስ ሚዲያ የዩቲዩብ ቻናል ቤተሰቦች እንዲሁም ደግሞ ቻናሌን በአጋጣሚ እያደመጣችሁ ያላችሁ የኦርቶዶክሳውያን በሀገር ውስጥም በሀገር ውጭም ሁሉ ያላችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ከረማችሁ እንደምን ሰነበታችሁ ለማለት እወዳለሁ። እንግዲህ በአጋጣሚ በተለያዩ ምክንያቶች ሰሞኑን ቪዲዮ አልጫንኩም፣ አልሰራሁላችሁም። ዛሬ ግን ያው እንግዲህ እንደሚታወቀው አሁን የምንገኘው የአብይ ጾም ሁለተኛ ሳምንት ጀምረናል። እንግዲህ ቅዱስ ያሬድ እነዚህን የአብይ ጾምን ሳምንታት ለእያንዳንዱ ስያሜ ሰጥቷቸው በዛ ቅዱስ ያሬድ በሰጣቸው ስያሜ መሰረት በቅድስት ቤተክርስቲያናችን እናከብራቸዋለን እነዚህን ሳምንታቶች ማለት ነው። የመጀመሪያውን ሳምንት ዘወረደ ብለን አክብረናል። ሁለተኛው ሳምንት ደግሞ ቅድስት በመባል ይታወቃል። ለምንድን ነው ቅድስት የተባለው የሚለውን ነገር እነግራችኋለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe ያድርጉ፣ እንዲሁም like፣ comment ብታደርጉ share ብታደርጉ እኔን አገልግሎቴን ያግዘኛል፣ ይደግፈኛል፣ እኔም ሞራል ይሆነኛል ማለት ነው። ስለዚህ like፣ share፣ comment ያድርጉ። አዳዲስ ኦርቶዶክሳውያን ደግሞ ቤተሰብ ይሁኑ። እንግዲህ የአብይ ጾም ሁለተኛው ሳምንት ቅድስት ይባላል ማለት ነው። ይህን ቅድስት የተባለበት አብይ ምክንያት ደግሞ በዚህ የአብይ ጾም ሁለተኛ ሳምንት የሰንበት ቅድስና የሚነገርበት የቅድስናዋ የሚዘከርበት ሳምንት ስለሆነች የሰንበት ቅድስና እንግዲህ ሰንበት ማለት ማረፍ ማለት ነው። ከስራ ማረፍ። ለምሳሌ ሥላሴ ፍጥረታትን ሁሉ ከፈጠሩ በኋላ የመጨረሻዋ ቀን ሰንበት አድርገው ከስራቸው አርፈዋል። ብዙ ሰው በነገራችን ላይ የመጀመሪያው ቀን ሰኞ ይመስለዋል። እዚህ ጋር አንድ ነገር አስተውሉ። የመጀመሪያው ቀን እሁድ ነው። እሁድ ማለት አሐደ የመጀመሪያ ከሚለው የግስ የመጣ ቃል ነው። የመጀመሪያው ቀን እሁድ ነው። እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ የመጨረሻው ሰባተኛ ሳምንት ነው። ይሄ ቀን የተቀደሰ ቀን ነው። በዚህ ሳምንት እንግዲህ በዚህ በሰንበት ቀን ጌታም በዚህ በኦሪት ዘዳግም ምዕራፍ 20 ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ ብሎ ለሰው ልጅ ሕግን ሰርቷል። የሰንበት ቀን የተቀደሰ የተባረከ መንፈሳዊ ክዋኔዎች የሚከወኑበት መንፈሳዊ ስራዎች የሚሰሩበት ቀን ነው። አንዳንዴ ሰንበትን አክብሩ ሲባል እንደው ዝም ብሎ ሳይታጠፍ ሳይዘረጋ ቁጭ ብሎ መዋል ማለት አይደለም። ሰንበትን መንፈሳዊ ስራ በማሰብ መንፈሳዊ ነገሮችን በማድረግ የምናርፍበት የምናስብ ቀኑን የምንዘክርበት ቀን ነው። ለስጋ የሚጠቅሙ ስራዎችን ባለመስራት ነገር ግን መንፈሳዊ ሕይወታችንን ከእግዚአብሔር ጋር ያሉ ግንኙነት የተቸገረን በመጠየቅ በመርዳት ሊሆን ይችላል። የታረዘን በማልበስ ሊሆን ይችላል። የታሰረን በመጠየቅ የታመመን በመጠየቅ ልናስበው የሚገባ መልካም ስራ በመስራት ልናስበው የሚገባ ቀን ነው። ስለዚህ እንግዲህ በብሉይ የሰንበት የምትባለው ዘቀዳሚት ሰንበት የምትባለው ቀዳሜ ነች። ቅዳሜ ዘቀዳሚት ሰንበት ትባላለች። ለምንድን ነው በብሉይ ኪዳን እግዚአብሔር ዓለምን ከፈጠረ በኋላ የሰው ልጆች ፍጥረታትን ሁሉ 22ቱን ፍጥረታቶች ከፈጠረ በኋላ ያረፈበት ቀን ስለሆነ በኦሪት ያቺ ቀን በጣም የከበረች ዕለት ተብላ ትታሰባለች ማለት ነው። ስለዚህ አሁንም ሰንበትን አንዳንድ ሰው እንደው በቃ ቁጭ ብሎ ማለት ነው ምንም ነገር ሳያደርግ ያስባል። ለምሳሌ ቤተክርስቲያን በመሄድ፣ ከቤተክርስቲያን መልስ ቤት ውስጥ አንዳንዴ ሰንበት ቅድስት ነች። የቅድስና ስራ ሊሰራባት ቀኑ አይደለም ቅዱስ፣ ዋናው ነገር እኛ በዛች በቅዱስ በሆነች ቀን ቀኑን የምንቀድሰው እኛ ነን፣ የተቀደሰ ስራ በመስራት ማለት ነው። ግልጽ ነው። አንዳንዴ በሰንበት የስራ እረፍትን አድርገን ዝሙት የሚሰራባት፣ የማይሆን የማይጠቅም ስራ የሚሰራባት ቀን አድርገን የምናስብ ሰዎች አለን ማለት ነው። ይሄ በጣም ስህተት ነው። ስለዚህ ሁላችንም ማስተዋል የሚገባን ነገር ምንድን ነው? የሰንበት ቅድስና በእኛ በምንሰራው ቅዱስ ስራ የሚገለጽ ነው እና ቅዱስ ያሬድም ለዚህ ነው ሰንበትን እቺን ቅድስት ቅድስት ብሎ የሰንበት ቅድስና የሚነገርባት ቀን ስለሆነች ቅድስት ያላት ማለት ነው። ወደ አዲሱ ኪዳን ስንመጣ ደግሞ የሐዲሱ ኪዳን ስንመጣ ደግሞ ሰንበት በተለይ ለሐዲስ ኪዳን ክርስቲያኖች፣ ለወንጌል አማኞች ሰንበት የተለየች ነች። እንግዲህ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረት ሁለቱንም ሰንበቶች እናከብራለን። ሰንበተ ኦሪት የተባለችውም ዘቀዳሚት ሰንበት አጋዕዝተ ዓለም ቅድስት ሥላሴ በዚህ በዘጸአት 28 ላይ እግዚአብሔር ፍጥረታትን ፈጥሮ ከስራ ሁሉ አርፎባታልና እሷን ሰንበት ብለን ያንን እናስባለን። ወደ ሐዲስ ኪዳን ስንመጣ ከክርስቶስ መወለድ በኋላ ግን የሐዲስ ኪዳን ክርስቲያኖች ልዩ ቀን የከበረች ዕለት ዕለተ እሁድ ነች፣ ወይም የመጀመሪያዋ ቀን ነች ማለት ነው። ለምን ቢባል አንድ ጌታ የተጸነሰው በዚች ቀን ነው። ሁለተኛ የጌታችን ትንሣኤ የተገለጠው በዚች ቀን ነው። ሶስተኛ ለሐዋርያት ጸጋ መንፈስ ቅዱስ የተሰጠበት ቀን ነው። ጌታ እንግዲህ ዳግም ይመጣል ተብሎ ለፍርድ የሚመጣበትም ቀን ይቺ ዕለተ ሰንበት ዕለተ እሁድ እንደሆነች ቅድስት ቤተክርስቲያን መምህራን ያስተምራሉ ማለት ነው። ስለዚህ ሰንበት ወንጌላዊው ቅዱስ ዮሐንስም እቺን ምን ይላታል? የአዲስ ኪዳኗን ሰንበት በጌታ ቀን ይላል በመንፈስ ነበርኩኝ ብሎ የዮሐንስ ራእይ የመጀመሪያው ምዕራፍ ስናነብ በጌታ ቀን በመንፈስ ነበርኩኝ ይላል። የጌታ ቀን የተባለችው እቺ ትንሣኤ የታወጀባት፣ ጌታ ለሐዋርያት መንፈስ ቅዱስን የገለጠባት እጅግ የከበረች ዕለት ስለሆነች በአዲስ ኪዳን ክርስቲያኖች ዘንድ በእኛ ዘንድ የከበረች ዕለት እጅግ የተወደደች ዕለት ዕለተ ሰንበት ነች ማለት ነው። እንደውም ከምጽአት በኋላ ያሉ ቀናቶች ሁሉ ሲያልፉ ከምጽአት በኋላ ሁሉ ለዘላለም የምትኖር የማታልፍ ቀን እንደሆነች አንዳንድ የቤተ ክርስቲያን መምህራን ይናገራሉ። ስለዚህ በዚች ቀን ከኃጢአት ስራ ሁሉ ተለይቶ ከዝሙት፣ ከርክሰት፣ ከጣዖት ማምለክ፣ አንዳንድ ሰው እንደው አንዳንድ ገጠር አካባቢ ላይ ቤተክርስቲያን ጠዋት ይሄድና ማታ ደግሞ በዛችው ቀን በቃልቻ በጠንቋይ ቤት እየሄደ ባዕድ አምልኮ የሚያመልክበት ቀን አለ። ስለዚህ በዚች ቅድስት በምትሆን ዕለት ሁልጊዜም ቅዱስ የሆነ ስራ በመስራት እግዚአብሔርን ልናከብር ይገባል ማለት ነው። ምን ይላል በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 13 ላይ? ፈቃድ በተቀደሰው ቀን በማድረግ እግርህን በሰንበት ብትመልስ የሰንበትንም ደስታ እግዚአብሔር የቀደሰው ክቡር ብትለው የገዛ መንገድህን ከማግኘት ከንቱ ነገርን ከመናገር ተከልክለ ብታከብረው በዚህ ጊዜ በእግዚአብሔር አፍ ተናግሯልና ብሎ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 13 እስከ 14 መዝግቦልናል። ደግሜ ላንብብላችሁ። ፈቃድህን በተቀደሰው ቀን በማድረግ ይላል።
አስተውሉ። እግርህንም በሰንበት ብትመልስ የሰንበትንም ደስታ እግዚአብሔር የቀደሰው ክቡር ብትለው የገዛ መንገድህን ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው በዚህ ጊዜ በእግዚአብሔር አፍ ተናግሯልና ብሎ በሰንበት እግሮቻችን ሳይሰናከሉ፣ ዓይኖቻችን ወደ ክፉ ነገር ሳያመሩ፣ ጆሮቻችን ክፉ ሳይናገሩ፣ አንደበቶቻችን ክፉ ነገር ሳይናገሩ በሰንበት ቀን እግዚአብሔርን ብቻ በማወደስ በጎ ነገር በመስራት በጎ ነገር በማሰብ ብናከብረው እግዚአብሔር ያከብረናል ማለት ነው። ብርሃነ ዓለም ቅዱስ ጳውሎስም በሮሜ ምዕራፍ 14 ቁጥር 16 ላይ እንዲህ ይላል፣ ቀንን የሚያከብር ለጌታ ብሎ ያከብራል ይላል። እንግዲህ ከቀኖች በላይ የተወደደች ቀን የጌታ ቀን ነች፣ ዕለተ እሁድ ወይንም ሰንበት፣ ዘቀዳሚት ሰንበት እንዳለች ሆነች ማለት ነው። ቀዳሚንም ማክበር ይገባል። ነገር ግን በሐዲስ ኪዳን ክርስቲያኖች ዘንድ እጅግ የከበረች የተወደደች ልዩ ዕለት ስለሆነች ዕለተ እሁድ ከምንም በላይ እናከብራታለን። ለምን? የጌታ ትንሣኤ የተገለጠባት ቀን ስለሆነች ማለት ነው። እና ቀንን የሚያከብር ለጌታ ብሎ ያከብራል ብሎ ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ክርስቲያኖች ምዕራፍ 14 ቁጥር 16 ላይ ተናግሯል። አንዳንድ ሰዎች በዓላትን ማክበር እንደዚህ ሰንበትን ማክበር አይገባም ይላሉ። እንግዲህ በዓላት በተለይ ለክርስቲያኖች በዓላት ሁሉ እግዚአብሔርን የሚያከብሩ መሆን አለባቸው። እግዚአብሔርን የማያከብር በዓል ለእኛ በዓላችን አይደለም። በዚህ ምድር ላይ ሰው ሆነን የተገለጥንበት አብይ ምክንያት እግዚአብሔርን ለማክበር ነው። የቅድስና ስራ እንድንሰራ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለውን የእግዚአብሔርን ሕግ ለመፈጸም ቅዱስ የሆነ ሕይወት እንዲኖረን ነው እና በዓላት የምናከብረው ለጌታ ብለን ነው። ትንሣኤ ብለንም ብናከብር በዕለቱ በደስታ በሐሴት ሆነን ብናከብር ለጌታ ነው የምናከብረው። አንዳንድ ሰዎች በዓላት ሲሆን የሚሰከርበት፣ የሚዘፈንበት፣ የሚጨፈርበት፣ ክፉ ስራ የሚሰራበት አድርገው ያስባሉ። እንደዛ ማለት አይደለም። በደንብ መጠንቀቅ አለብን ክርስቲያኖች። በዓላት የሚያከብሩት እግዚአብሔር ነው። የሚከብሩትም ለእግዚአብሔር መሆን አለበት። አለበለዚያ ግን በበዓላት ክፉ ስራ የምንሰራ ከሆነ ያ ለእግዚአብሔር አይደለም። ራሳችንን ለእግዚአብሔር መስዋዕት የምናቀርብበት ዕለት ነው በዓላት። ትንሣኤም በሉት፣ ልደትም በሉት፣ ጥምቀትም በሉት፣ መስቀልም በሉት፣ እነዚህ ሁሉ በዓላት ራሳችንን ሰውተን ለእግዚአብሔር የምናቀርብበት፣ እግዚአብሔርን የምናከብርበት ነው ማለት ነው። ስለዚህ ክርስቲያኖች ለመክበር ሰንበትን ማክበር፣ ለመቀደስ በሰንበት መቀደስ፣ ሰንበትን መቀደስ ይገባናል ለማለት እወዳለሁ። የተወደዳችሁ ክርስቲያኖች፣ ስለዚህ በዚች በሁለተኛው የዐቢይ ጾም ሳምንት የሰንበት ቅድስና የሚነገር የሚዘከርበት ነው። እንግዲህ እግዚአብሔር ቅዱስ ነው። ቅዱስ ማለት ልዩ ክቡር ማለት ነው እና ክብር የሰንበት ክብር ነው የሚነገረው፣ ሰንበት ክቡር እንደሆነች። በዛ ውስጥ ግን የእኛ ክብር በሰንበት እኛ እንድንከብር፣ በሰንበት እኛ እንድንቀደስ የሰንበት ቅድስናና ክብር ይነገረናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደው እንደ ፈሪሳውያን ግን እንደው በሰንበት ምንም ነገር ማድረግ አይቻልም ብሎ መከራከር፣ መደራደር አይገባም። መልካም ስራ፣ በጎ ነገር ማድረግ በሰንበት ተፈቅዷል ማለት ነው። የተወደዳችሁ ክርስቲያኖች፣ ለቻናሌ አዲስ ከሆናችሁ ቻናሌን subscribe ያድርጉ፣ ቤተሰብ ይሁኑ፣ ለሌሎች share ያድርጉ። ጥሩ መንፈሳዊ ቤተሰብ እንፍጠር። የእግዚአብሔርን ቃል በደስታ ሆነን እንናገር፣ እንነጋገር። እግዚአብሔር ቃል ሕይወትን ይሰጣል፣ ያንጻል፣ ያስተካክላል፣ ያጽናናል፣ ያረጋጋል። ከዚህ ከንቱ ዓለም ሐሳብ እረፍት የምናገኘው በእግዚአብሔር ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ሁልጊዜም የእግዚአብሔር ቃል አለ በዚህ በሱላማጢስ ሚዲያ። ሱላማጢስ ማለት የሰላም መገኛ ማለት ነው። ሰላም ደግሞ ክርስቶስ ነው። ሰላም የሚያስገኘው ደግሞ የእግዚአብሔር ቃል የክርስቶስ ቃል ነውና ቻናሌን subscribe ያድርጉ፣ ቤተሰብ እንሁን ለማለት እወዳለሁ። እግዚአብሔር ይስጥልን። ቅዱስ እግዚአብሔር ሁላችሁንም ባላችሁበት ይጠብቃችሁ ይጠብቀን። ወስብሐት ለእግዚአብሔር።